በአዲስ አበባ ከተማ ተግባራዊ እየተደረገ ያለው የኮሪደር ልማት ስራ ይዞት ከመጣው ጸጋ ውስጥ አዳዲስ አቋራጭና ወደ አውራ ጎዳና የሚያንደረድሩ መንገዶችን በየጊዜው ማስተዋል የተለመደ ጉዳይ ሆኗል። ይህ አሁን የምገኝበት 4 ኪሎ ብርሃንና ሰላም አካባቢም ከዚህ ቀደም በትራፊክ ፍሰት ላይ ይገጥሙ የነበሩ መስተጓጎሎችን የቀረፈ ስራ መሰራቱን ነው በስፍራው ተገኝተን ለማስተዋል የቻልነው።
ይሄ መንገድ በ1970ዎቹ የኢህአፓ እንትን ግርግር ወቅት ማተሚያ ቤቱ ላይ አደጋ ያደርሳሉ በሚል የተዘጋ መንገድ ነው። Still ይሄ ልማት እስኪጀመር ድረስ አንድ ኬር አንድ ኮብልስቶን ምን እንትን ያደርጉ ጠባብ መንገድ ላይ እየተጠቀመን ነበር። መኪና ለሁለት መተላለፍ አይችልም። አሁን ያ ታለፈና ዛሬ ብሩህ እየሆነ ስለሆነ ደስታውን ልነግራቸው አልችልም።
አሁን ምንም ችግር የለም። 4 ኪሎ አቋራጭ መንገድ ይገባል። ድሮ በኃይለ ሥላሴም ኮርኮንች ይሁን እንጂ ያገባ ነበር። በደርግ ጊዜ ተዘግቶ ነበረ። ብርሃንና ሰላም አያልፍም ነበረ። አሁን ከዛ ዋናው መንገድ የ4 ኪሎ መንገድ ዋናው ያገባል። ሐውልቱ ጋር ያለው ለውጥ ተገኝቷል። ሁሉም ነገር በለውጥ ነው። አገሩ የሚሻሻለው በለውጥ ነው።
አሁን ደግሞ ከ4 ኪሎ ወደ ፒያሳ በአቋራጭ ሰተት አድርጎ በሚያሻግረው አዲስ አስፓልት ላይ ነው የምንገኘው። የአዲስ አበባን አስፓልት በቅርቡ የተቀላቀለው ይህ አዲስ መንገድ በአካባቢው ላይ የሚገኙ ሕንፃዎች ለአይን የማይጎረብጥና በሚመች መልኩ ቅጥሮቹም ቀለማቸው በአማረ መልኩ መጠናቀቁን ነው ለማስተዋል የቻልነው።
ይህ መንገድ የለም ነበር ቀደም ሲል። ይህን መንገድ ለማውጣት አንድ ብቸኛ መንገድ የነበረችው ለ4 ኪሎ ይሄኛው ነው። ይህን መንገድ በዚህ መንገድ መተካት ማለት የነበረውን የትራንስፖርት ፍሰት ማስፋት እንጂ ማቅለል አይደለም። ጥሩ ስራ ተሰርቷል።
በተለይ ደግሞ ወደ አራዳ አካባቢ ስንሄድ ምን አለ ሌላ ተጨማሪ መንገዶች ተከፍቶ መሳለጥ በአጭር ጊዜ ውስጥ የነበረውን መንገድ ትቶ ሌላ በአቋራጭ መንገዶች እንዲሄዱ ጊዜውን እንድንጠቀም አድርጓል ኮሪደር።
በዚህኛው ቅኝታችን ደግሞ በተለምዶ እሪ በከንቱ የሚባለው ስፍራ ላይ ደርሰናል። በዚህ አካባቢ የተለያዩ የወንጀል ተግባራት ከመሰራታቸውም ባሻገር የጤና ጠንቅ እንደነበረ ነዋሪዎች ያነሳሉ። አሁን ላይ ይህ ታሪክ ሆኗል ይላሉ የአካባቢው ነዋሪዎች።
ከ45 ዓመት በላይ ነው እዚህ ያለሁት። በዛን ሰዓት ይህ አካባቢ የሽፍታ ቦታ ነበረ፣ ማጅራት መቺ ነበረ። 2 ሰዓት 12 ሰዓት ከሆነ ወንድም ሆነ ሴትም ሆነ አልፍም። ለምን ብባል በዛም ያለው በዚህም ያለው አንተ ብትጮህ ወጥቶ የሚያድን ሰው የለም፣ ይተዋወቃልና። ለዚህ እሪ በከንቱ ተባለ። በጣም ሽታውም አያሳልፍም ነበረ። ሽንፍላ ምናምን እዚህ ይጣል ነበረ። አሁን ደግሞ ስናየው ያው አበባ ሆኖ ለትውልዱም ለሁላችንም ደስ የሚያሰኝ ነው። በተለይ አዲሱ ትውልድ ይህንን ነገር ሲያይ ጥሩ ሞራል ይዞ ይጓዛል።
አንድ ሰው ተሰርቆ እሪ ቢል ምንም የሚደርስለት ሰው የለም ማለት ነው። ምክንያቱም ያ ሌባው ነው መንገዱን የሚያውቀው፣ ሌላ የተዘረፈ ሰው ደንግጦ አያውቀውም። ስለዚህ እኔ walk ለማድረግ እመጣለሁ። አንዳንዴ መቼም ቅዳሜ እሁድ እረፍት ጊዜ ይኖረኛል። ከጓደኞቼ ጋር ስመጣ እስቲ እንየው ብለን ለጉድ ስናየው በእውነት ይሄ ቦታ እንደው ሌላ አገር ነው ማለት ይቻላል። ስለዚህ ይሄ የኮሪደር ልማቱ እየቀጠለ ቢሄድ ለሀገራችን ትልቅ እድገት ደረጃ አለው።
በከተማዋ እየተከናወነ ያለው የኮሪደር ልማት ስራ ይዞት የመጣውን እድል በተገቢ መንገድ በመጠቀምና ከልማቱም ጎን በመቆም ኃላፊነታቸውን ለመወጣት ዝግጁ ስለመሆናቸው ነዋሪዎቹ ይናገራሉ።
ለውጡ አሁን እኔ እንዳየሁት እናንተም እያያችሁት ነው ያለው። የተሻለ የተሻለ ነገር መጥቷል። ያንን የተሻለ ነገር እንዳያመልጣችን፣ ከእጃችን እንዳይወልቅና እንዳይሰበር ማድረግ የሁላችንም ኃላፊነት ነው።
ልማት ስታሰብ ልማት ሁሉም አልጋ በአልጋ አይሆንም። ልማት ጋር ያሉ ተግዳሮቶች አሉ፣ ችግሮች አሉ። ያንን challenge በማድረግ ህብረተሰባችን ማለፍ የግዴታ ይጠበቅበታል።
ስራው እንዲፋጠን፣ ቶሎ እንዲያልቅ፣ ጥራቱን ጠብቆ እንዲያልቅ በገንዘብ በጉልበት መጠበቅ። ሁለተኛ የተሰራው ስራ ደግሞ እንዳይሰረቅ፣ እንዳይበላሽ፣ እንዳይባክን የራሳችንን አስተዋጽኦ ማድረግ አለብን። የኛ ገንዘብ ነው፣ የኛ ሀብት ነው።
ይሄ በሙሉ የሚሰራው ለኔ ነው። ኢትዮጵያዊ ነኝ፣ ነዋሪ እስከሆንኩ ድረስ ከሌላ ሀገር የመጣው አይደለም። ለሀገሬ ልማት ጠንክሬ መስራት መቻል አለብኝ። አብሬ ማገዝ አለብኝ።
እንደው የመጨረሻውና የመጨረሻው ደግሞ ምኑም ነገር ካልቻልኩኝ ያ ስራ እንዳይቋረጥ ከጎን መቆም፣ በሀሳብ መርዳት፣ በርቱ ማበረታታት፣ ይሄ ባህል ሊያድግብን ይገባል።